እነገሌ ስለለበሱት ልክ አይደለም። እነገሌ ስላለበሱትም ደግሞ ስህተት አይሆንም። ቤተክርስቲያን ያለችው ነገር አለችው። አይ ምን ችግር አለው ምናምን፣ ምን ችግር አለው ችግር እያመጣ ነው። በምን ችግር አለው ብዙ ነገር እየመጣ ነው። ምክንያቱም አባቶች ካሰመሩልን ድንበር አትለፍ ተብለሃል ማለፍ አይደለም የሚያስብ
አንድ የኦርቶዶክስ እምነት ተከታይ ሰው ጋብቻውን በስርዓተ ቤተክርስቲያን የመፈጸም ግዴታ አለበት ወይም ደግሞ ግዴታው ነው ወይ?
የፎቶ ጉዳይ ነው ጉዳያችን፣ የእግዚአብሔር ክብር ጉዳይ ነው። እሱን እንለይ። መጀመሪያ መለየት የሚገባው ጉዳይ ይሄ ይመስለኛል።
ትልቁ ጥያቄ የሚነሳው እንደው እዚህ ጋር ይመስላል።
አዎ አለባበስም ላይ ደግሞ ሲመጣ መምህራኑ ይህንን ስርዓት አንደኛ ጣሾች ሆነን ተገኘን። አገልጋዮቹ የሚባሉት እንግዲህ አገልግሎት ዘርፍ ብዙ አለ። ያው አገልግሎት እንትን ነው አይደል? አይከንነት ነው አይደል? አንዳንዴ ነገሮች ከልክ ሲያልፉ ከፈረሱ ጋሪው ሲቀድም አስቸጋሪ ነው የሚሆነው።
ሰላም ጤና ይስጥልኝ የተወደዳችሁ ውድ ቤተሰቦቻችን፣ ተከታታዮቻችን፣ ውድ ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። እንግዲህ በዛሬው መርሃ ግብራችን ስርዓተ ጋብቻ አፈጻጸም በቤተ ክርስቲያን ምን መምሰል አለበት፣ በምን አይነት መልኩ መሄድ አለበት በሚሉ ርዕሰ ጉዳዮች ዙሪያ ሶስት አበይት ጉዳዮችን መርጠን ወደ እናንተ ቀርበናል። የመጀመሪያው በቤተ ክርስቲያን ውስጥ ስርዓተ ጋብቻን ስንፈጽም የምንጠቀመው ወይም ደግሞ የምንለብሰው የካባ ቀለም ምን መምሰል አለበት። ሁለተኛው ደግሞ በተክሊል አሊያም ደግሞ በቁርባን ስርዓተ ጋብቻችንን ከፈጸምን በኋላ በማግስቱ አሊያም ደግሞ በከርሞ በዓለማዊ ሁኔታ ጋብቻችንን የምንፈጽም አንዳንድ ሁኔታዎችን እየተመለከትን ነበረ። ይህ ነገር ከስርዓተ ቤተክርስቲያን አንጻር ልክ ነው ወይ ብለን እናነሳለን። ይህንን ጥያቄ በስፋትም እንዳስሰዋለን። እንዲሁም ደግሞ በስርዓተ ቤተክርስቲያን ጋብቻን ስንፈጽም የውበት ማስዋቢያ ሜካፖችን እና የተለያዩ ቁሳቁሶችን መጠቀም እንችላለን ወይ? እነኝንና መሰል ተያያዥ ጥያቄዎችን አንስተን የስርዓተ ቤተክርስቲያን ውስጥ ጋብቻ ስንፈጽም በምን አይነት መልኩ መሆን አለበት የሚለውን በሰፊው እንዳሳለን። አብራችሁ እንድትቆዩን በአክብሮት እንጋብዛችኋለን። ሰናይ ጊዜ ይሆንላችሁ። መምህር እንደምን አሉ?
እግዚአብሔር ይመስገን። እንዴት ቆያችሁ?
እግዚአብሔር ይመስገን። ዛሬ እንግዲህ በጣም ወሳኝ የሆነ መርሃ ግብር ነው ይዘን የመጣ ነው። ምክንያቱም ማህበራዊ ድረገጽ ላይ እንዲሁም ደግሞ በርካታ ሰዎች ይህንን ጉዳይ በጥያቄ መልክ ሊሆን ይችላል፣ እንዲሁም ደግሞ ባገኙት አጋጣሚ ያነሷቸዋል። ዛሬ ጥርት አድርገን ትክክለኛ መንገድ የትኛው ነው፣ ትክክለኛው አስተምህሮ የትኛው ነው የሚለውን ነገር የምናሳይ ይሆናል። ከዛ በፊት ግን አንድ ጥያቄ ላንሳቦት፣ ምክንያቱም ወሳኝ ስለሆነ ማለት ነው። አንድ የኦርቶዶክስ እምነት ተከታይ ሰው ጋብቻውን በስርዓተ ቤተክርስቲያን የመፈጸም ግዴታ አለበት ወይም ደግሞ ግዴታው ነው ወይ የሚለውን ጥያቄ ማጥራት ያስፈልጋል። ከዛም ወደ ስርዓቱ እንገባለን።
እንግዲህ ጥሩ ጥያቄ ነው ያመጣው። በመጽሐፍ ቅዱስ እንደተገለጠው ሰው በእግዚአብሔር ፊት ነው ነገሮቹን ማድረግ ያለብን። መንገድህን ለእግዚአብሔር አደራ ስጥ ብሎ ሲል መንገድ የሆነ ተነስተ ከአዲስ አበባ ተነስተ ሐዋሳ ወይም አሜሪካ ወይም ደግሞ የሆነ ቦታ መሄድን አይደለም። የህይወት መንገድህን፣ የንግድህን፣ የትዳርህን፣ የእያንዳንዱ የትምህርትህን ብቻ መንገድ የኔ የህይወት መንገድ መስመር የምትላቸው ነገሮች ለእግዚአብሔር በመስጠት መጀመር አለባቸው። ትልቁ በአንድ ሰው ህይወት ውስጥ ደግሞ ትልቅ ውሳኔ የሚፈልግ፣ ጥንቃቄ የሚፈልግ፣ በጸሎት በጾም መጀመር የሚገባው፣ በእግዚአብሔር ሊሰጥ የሚገባው ትልቁ መንገድ ጋብቻ እና ጋብቻ የእግዚአብሔር መንገድ ከሆነና ለእግዚአብሔር መስጠት ካለብን አንድ ኦርቶዶክሳዊ ይሄንን መንገዱን ለእግዚአብሔር ሰጥቶ ነው መጀመር ያለበት። ለእግዚአብሔር ሰጥቶ መጀመር ደግሞ ማለት በኦርቶዶክሳዊ ተዋህዶ ስርዓት ቤተክርስቲያን መጀመር ማለት ነው። ያለዚያ ኦርቶዶክሳዊነቱ በምን ይገለጣል? እንግዲህ ቤተክርስቲያናችን መጽሐፍ ቅዱስ የሚለውን ቃል መሰረት አድርጋ ጋብቻ ቅዱስ ነው፣ መኝታውም ክቡር ነው፣ ንጹሕ ነው የሚለውን ቃል ቅዱስ ጳውሎስ ያስቀመጠውን ያስተማረውን ትምህርት መሰረት አድርጋ ትፈጽማለች። ስለዚህ ቅድስናን ክብርና ቅዱስ ጋብቻ የሚለውን ማዕረግና ክብር የምትሰጠው ቤተክርስቲያን ለፈጸመችው ጋብቻ። ለሌላውስ በዓለማዊው ሕግ መሰረት የጋብቻውን እውቅና ጋብቻነቱን ትቀበላለች። ቅድስና የምትሰጠው ግን እሷ ስትቀድስ ነው። ለዚህ እኮ ነው እናቶች አባቶች ተጋብተው ኖረው ወልደው አንዳንዶቹም ጋብቻን ጀምረው በዓለማዊ የጀመሩትን ጋብቻ ነገሌ ቆረቡ ሲባል ሰምተህ አታውቅም? ቆረቡ ማለት ጋብቻቸውን በቅድስና አጸኑት ማለት እኮ ነው፣ ቀደሱት ማለት ነው። ምክንያቱም ትላንትና ሲጀምሩት በቤተ ክርስቲያን በቅድስና ስላልጀመሩት ንስሐ ገብተው ያንን አለመጀመራቸውን እንደ ስህተት እንደ ኃጢአት ተጸጽተው ንስሐ ገብተው ጋብቻቸውን ይቀድሳሉ። አንዳንድ ሰው እንደሚለው ቆረቡ የሚለው ጉዳይ በአንዳንዶች አይምሮ በቃ የባልና የሚስትነት ጉዳያቸውን ጣጣቸውን ወይም ደግሞ በግልጽ ቋንቋ ግንኙነታቸውን አቆሙ የሚል ጉዳይ ሳይሆን ያ የነበራቸውን የጋብቻ ግንኙነት የጋብቻ ውህደታቸውን አጽንተው መንፈሳዊ ክርስቶሳዊ ማንነት አላብሰው ቅድስናውን ቀደሱት ማለት ነው። ስለዚህ ይሄ ማለት ምን ማለት ነው? ያልፈጸመችውን የምትቀድስ ከሆነ፣ የሚፈጸመውን አዲስ ደግሞ ቀድሳ የምትጀምር ከሆነ አንድ ኦርቶዶክሳዊ ስርዓተ ጋብቻውን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት መፈጸም ግዴታው ሃይማኖት ነው። ምክንያቱም ሃይማኖታዊው ነገር ይበልጣል፣ ሃይማኖታዊ ነገር ይቀድማል። ስለዚህ ያንን ሃይማኖታዊውን ነገር የመዳንም ጉዳይ ስለሆነ ጭምር የድነትም ጉዳይ ስለሆነ ጭምር ሃይማኖት ከዛ አንጻር ማንኛውም ኦርቶዶክሳዊ የዛሬን አድርገውና በቤተክርስቲያን ነበር ክርስቲያኖች የሚፈጽሙት። ከጊዜ በኋላ በተለይ በመካከል ከአህመድ ግራኝ ወረራ ከመሳሰሉት ጋር ተያይዞ የመጡ የጣሊያን መምጣት የመሳሰለው የካቶሊክ የፕሮቴስታንቲዝም ወደ ኢትዮጵያ የመግባት እነዚህ ጉዳዮች ናቸው በዓለማዊ የመመስረትን ጉዳይ ያጎሉ የመጡት እንጂ በጥንትስ በቤተክርስቲያን አባቶች ከቤተክርስቲያን ውጪ ጋብቻ መፈጸምን ስርዓት አልነበረንም። እና በቤተክርስቲያን ኦርቶዶክሳዊ በቤተክርስቲያን ስርዓት ነው ጋብቻው መፈጸም ያለበት።
ስለዚህ ግዴታችን ነው ማለት ነው።
ግዴታችሁ ነው። እንደው ዝም ብሎ እንትን እያሉ ሳይሆን ወዲያ ወዲህ የምትሉትን ነገር ካለም አቁሙና የመጣችኋን ይዛችሁ ቤተክርስቲያኑ እኛ እንፈጽማለን፣ ችግር የለም።
መልካም፣ በጣም ጥሩ።
ግዴታችሁ።
ከዚህ ባለፈ ግን አንድ ደግሞ በጣም ወሳኝ የሆነ ነገር እናንሳ። በጣም በጣም ወሳኝ፣ ምክንያቱም ማህበራዊ ድረገጹ ላይ በደንብ በስፋት እንመለከተዋለን ይህንን ጉዳይ። በእርግጥ ቤተክርስቲያን ውስጥ ያለ አንዳች ምክንያት የሚደረግ ምንም ነገር የለም። ሁሉም ነገር ትርጉም አለው። ሁሉም ነገር ሚስጥር አለው። ሁሉም ነገር የራሱ የሆነ ምክንያት አለው እና አሁን ላይ ግን ማህበራዊ ድረገጽ ላይ በደንብ ሲዘዋወር የምንመለከተው የካባ አይነቶች አሉ። እኔ በግል ያስተዋልኳቸው በቡኒ color አለ፣ በቀይ አለ፣ በአረንጓዴ color አለ። ከዛ ደግሞ አሁን ደግሞ ይባስ ብሎ በጥቁር እያየን ነው እና ደግሞ ነጭ አለ። እና በስርዓተ ቤተክርስቲያን ጋብቻን ስንፈጽም የካባ አጠቃቀማችን ምን አይነት ነው፣ የሚፈቀደው የካባ አይነት ምን አይነት ነው የሚል ጥያቄ እንዲነሳ አድርጓል። እና የሚፈቀደውም ይሄ ነው ተብሎ ሲነገርም በማህበራዊ ድረገጽ ላይ የሚታዩ አንዳንድ ድምጾች አሉ፣ ትክክለኛ ያሉ ያለመቀበል አይነት የሚመስሉና እስኪ የሚፈቀደው የትኛው ነው? ምክንያቱ ምንድን ነው? ከዛስ ቤተክርስቲያን የምትናገረውን ስርዓቷን እንዴት ነው መቀበል ያለብን የሚሉትን ጉዳዮች እናንሳ።
መልካም፣ በጣም ወሳኝና መነሳት የሚገባው ጉዳይ ነው። እርግጥ ያው ሚዲያው ላይ አሁን በተለይ ማህበረሰቡ ሰው ይሄ የማህበራዊ ሚዲያው ላይ ትኩረት ስላደረገ በዛ መጣን እንጂ በቤተ ክርስቲያንም ስንጮህበት የምንከርመው የምንናገረው መናገርም ከዚህ በኋላ ማስተማርም የሚገባን ጉዳይ ነው። እንደ አባትነትም ጭምር ኃላፊነቱ ያለብን ይመስለኛል። በቤተ ክርስቲያን ስርዓተ ጋብቻ የሚፈጸመው በነጭ ልብስ ነው። ሲጀመር አይደለም ስርዓተ ጋብቻን ይቅርና ጋብቻ ሰርግ ነው አይደለ? ደስታ ነው አይደል? በኦርቶዶክሳዊ ስርዓት እኮ ሀዘንህን በነጭ ልብስ ነው የምትፈጽመው አይደል? ለምንድን ነው ኢትዮጵያውያን ኦርቶዶክሳውያን ወንዶች ነጭ ጋቢ የሚያገለድሙት? ሴቶች ነጭ ነጠላቸውን አዘቅዝቀው ነው የሚለብሱት። በጥቁር አትልበሱ እያለን በየለቅሶ ቤቱ ለምንድን ነው የምንጨቃጨቀው? ይሄ ለምን ሆነ? ቅዳሴ ለማስቀደስ ለማንኛውም ስርዓት ስንመጣ ለምንድን ነው ነጭ የምንለብሰው? መጀመሪያ ከዛ እንጀምር። ምክንያቱም ቤተክርስቲያን ምድራዊ ስንገባ ስንሳለም ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም አይደለም የምንላት? አርአያ ዘበሰማያት በሰማይ ያለችዋ የኢየሩሳሌም አምሳል ናት ምድራዊቷ ቤተክርስቲያን። ሰማያዊው ቤት ላይ ያለው የብርሃን ልብስም የጸጋ ልብስም የቅድስና ልብስም ነጭ የመልበሳችን ጉዳይ አንደኛ በዛ ምስጢር በሚፈጸምልን ምስጢር የምናገኘውን ንጽሐ ጠባይ፣ ንጽሐ ባህሪ፣ ንጽሐ የቅድስና የንጽህናችንን ጉዳይ መግለጫ ነው ያገኘ ነው። ጋብቻ ንጹህ ነው ይላል አይደል? ቅዱስ ነው፣ ንጹህ ነው፣ መኝታው ክቡር ነው፣ ቅዱስ፣ ንጹህ፣ ክቡር የሚሉ ጉዳዮች አሉ። ስለዚህ ንጹህ የሚለው ጉዳይ የንጽህና መገለጫ ነጭ እንጂ ሌላ ጉዳይ አይደለም። ስለዚህ ቅዱሱን ንጹህን ጋብቻ የመመስረት ምሳሌ ስለሆነ ነጭ ነው። ሌላው ክርስቶስ ሲመጣ የምንለብሰው የሰማይ ልብስ ጌታችን ለሁላችን ያጎናጸፈን ልብስ የብርሃን ልብስ ነው። ጌታችንም በምድር ላይ ለብሳት የነበረችው ነጭ ልብስ ናት። እኛ ደግሞ ጋብቻና ቤተክርስቲያን ደግሞ የእርሱ ሙሽርነት ስለሆነ ለክርስቶስ የሚሞሸር ሙሽራ እንደ ንጹህ ሙሽራ አይደለች ቤተክርስቲያን የምትቀመጠው። ንጹህ ሙሽራ ያንን ነጭ ልብስ የንጽህናዋን መገለጫ ነው ለብሳ የምትገኛለ። ስለዚህ ሌላው ጋብቻን በቤተክርስቲያን ስርዓት ስንፈጽም ከቅዱሳን መላእክት ጋር ህብረት እያደረግን፣ ከቅዱሳን ጋር ህብረት እያደረግን፣ ከእግዚአብሔር ንጽህናና ክብር ጋር ህብረት እያደረግን፣ የዛ መገለጫችን ደግሞ ምስክርነታችን በልብሳችን ከቅዱሳን ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለንን ህብረት፣ ከመላእክቱ ጋር ያለንን ህብረት ነው የምንገልጸው። እስኪ አንድ ቦታ መላእክት ቀይ ልብስ ለብሶ ተገለጸ የሚል መጽሐፍ ቅዱስ ላይ አምጣልኝ። መልአኩም ልብሱ እንደ በረድ ነጭ ነበር ነው አይደለም የሚለን ዮሐንስ ራእይ ላይ። ዘካርያስም ብርሃን የለበሰ መልአክ ተገልጦ ባየ ጊዜ እንደወደቅኩ ሆንኩ ነው የሚለው። ጌታችንም ያንን እርሱና የቤተ ክርስቲያንን ሙሽርነት ባሳየበት በታቦር ተራራ ላይ ማቴዎስ 17 ላይ ስንመለከት ለደቀ መዛሙርቱ ያሳያቸው የብርሃን ልብስን ነው፣ ነጭ ሆኖ ተገልጦ። ስለዚህ በቤተ ክርስቲያን ስርዓት ነጭ ቀለም ያልገባው በክርስቶስ ስጋና ደም የምናገኘውም ንጽህና ጭምር ቅድስናችንና በሰማይ ስጋውን በመብላታችን ደሙን በመጠጣታችን አንድ ሰው የሚቆርብ ሰው ሌላ ልብስ ለብሶ እኮ እንዲቆርብ አይፈቀድለትም አይደል? ያንን የሚገዛበት አቅም ከሌለው በቀር። ይሄ ማለት የግድ ነጭ ልብስ መልበስ አለበት ማለት አይደለም። በቤተክርስቲያን ስርዓቱ ቀዳሚው ስፍራ የሚሰጠው ነጭ ልብስ። ነጭ ልብስ የሆነ ባህልን የሆነ ብሔርን ምናምን የሚወክል ጉዳይም አይደለም። ቤተክርስቲያንን የቤተክርስቲያንን ንጽህና ቅድስና የምናገኘውን የንጽህናና የቅድስና ክብር የሚገልጠው በቤተክርስቲያን ስርዓት ላይ የትኛውንም የስርዓት መጻሕፍቶች ብናነብ የምናገኘው ይሄ ነው። የቤተክርስቲያን የአባቶቻችንም ትምህርት ይሄ ነው። ስለዚህ ነጭ ነው መልበስ ያለበት። ስጋው ደግሞ የሚቀበሉ ሰዎች ነጭ ልብስ ለብሰው ይቀበላሉ አይደል? ለሚቆርቡበት ለምን? በዛ በሚቀበሉት ቅዱስ ስጋውና ክቡር ደሙ የሚያገኙትን ሰማያዊ ክብር፣ የህይወት ክብር፣ የብርሃን ህይወት ምስክርነት፣ ከሞት ወደ ህይወት ከጨለማ ወደሚደነቅ ብርሃን መውጣትን መግለጫ። በጋብቻ ስርዓት ውስጥ ከሚፈጸመው አንደኛው ትልቁ ማሰሪያው ዋነኛው ገመዱ ክርስቶስ ስጋና ደም ነው፣ ማህተሙ ደሙ። ያንን የሚቀበል ሰው እንዴት በሌላ ልብስ ይቀበላል? በየትኛውስ የቤተክርስቲያን ስርዓት መጽሐፍ አለ? ስለዚህ ነጭ ልብስ ነው። ግን የተነሱት አሁን ቅድም ያልካቸው አረንጓዴ፣ ቀይ፣ ጥቁር የመሳሰሉት ቡኒ፣ እነዚህ ነገሮች ከየት መጡ የሚለው ጉዳይ ወሳኝ ነገር ይመስለኛል። እናንሳውን ቀጥለው ጥያቄ ከሆነ ከየት መጡ?
አዎ አዎ
የቤተክርስቲያን ስርዓት ነጭ ሆኖ እነዚህ ከየት መጡ? ሁለት ሶስት ምክንያቶችን እናነሳለን። አንደኛ የ western influence የምንለው የምዕራባውያን ተጽዕኖ፣ የባህል ተጽዕኖ አለ አይደለ? ማህበራዊ ሚዲያው ምኑ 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 ያመጣው የሌሎች ተጽዕኖዎች ያመጣው እንጂ በኢትዮጵያ ቤተክርስቲያን ስርዓት የሌለ የሌሎች ተጽዕኖዎች ያመጣው። በዚያ እነሱ ጋር ይሄ color የምናምን ጉዳይ ጋር ችግር የለም። በተለይም even በአሃት ቤተክርስቲያናትም ጭምር በምንላቸው ማለት ነው። ስለዚህ ያ ያመጣው። ሁለተኛ የሰዎች የስጋዊ ደስታ ፍላጎት ያመጣው ቀይ ልብስ ምናምን ሲባል ወይም ካባ አረንጓዴ ሲባል ወይኔ ፎቶ ላይ እኮ እንትና ሰርግ ላይ አይቼው ሲያምር ምናምን የቤተ ክርስቲያኑ ስርዓት ሳይሆን የፎቶ ማማርና አለማማር ፍላጎት የሚያመጣቸው ችግሮች ማለት ነው።
አዎ
ስለዚህ የትኛው የቤተ ክርስቲያን ስርዓት ይመር፣ ፎቶ ይመር? ደግሞ ነጭ ልብስ የማን ነው ያበላሸው ፎቶ ወይ? እኔ በበኩሌ አይታየኝም። ምክንያቱም እኔ ጋብቻዬን በዛ ስለፈጸምኩ እና ፎቶዎችን ከፈለኩ ማምጣት እችላለሁ። በጣም ያማምራሉ። ስጋት እንዳይገባቸው ተመልካቾቻችንም አንተም ጭምር እንግዲህ አዲስ አግቢ የመሆን እድሉ ስለሚኖርህ መቼ እንደሆነ ባናውቀው።
መልካም።
ስለዚህ ይሄ የሰዎች እንግዲህ ምዕራባውያን ተጽዕኖ አለ፣ የሰዎች ፍላጎት አለ። ፎቶ ላይ ያምራል አያምርም። ምናልባት እንደ ሶስተኛ ካነሳን እነዚህ ልብሶች ኢትዮጵያ ውስጥ የተለመዱት ከሆኑ ዓመታት በፊት ከ5 ከ4 ከ6 ዓመታት በፊት የተለመዱት በምን አይነት አለባበስ ነው ሲባል በጋብቻ ስርዓት መልስ የሚባል ነገር አለ አይደለ? ወደ ቤተሰብ ሄዶ ቤተሰብ ቤትዩ ብሎ አንዱ ወደ አንዱ፣ ለምሳሌ ወንዱ ወደ ሴቷ ወደ ሙሽሯ ቤተሰብ ሄዶ ከሙሽሯ ቤተሰብ ጋር የሚተዋወቅበት የሚግባባበት ፕሮግራም መልስ ይባላል። እዛ ላይ ሲሄድ ያው የሙሽርነቱ መገለጫ ካባ ለብሰው ይሄዳሉ። ያ እንግዲህ ዓለማዊ ይሄ በእያንዳንዱ እንትን ላይ ያለ ስርዓት ነው። ያው ቤተሰብ የሚተዋወቅበት የሚግባባበት ማለት ነው። እና እዛ ላይ ሲመጣ ከታዳሚያኑ ለመለየት ሙሽሮቹ ለበስ አድርገው የሚመጧት ካባ ነበረች። እሷን አክሊል ሰራንላትና ወይም ደግሞ አንድ የሆነ ዲዛይን ወይም ነጋዴ ሰራላትና ፎቶ ላይ እኮ ሲያምራል። አሁን መልሱንና የቤተክርስቲያን ስርዓቱን አለየነው ማለት ነው። ካባው ተምታቷል። ስለዚህ እነገሌ ስለለበሱት ልክ አይደለም። እነገሌ ስላለበሱትም ደግሞ ስህተት አይሆንም። ቤተክርስቲያን ያለችው ነገር አለችው። አይ ምን ችግር አለው ምናምን፣ ምን ችግር አለው ችግር እያመጣ ነው። በምን ችግር አለው ብዙ ነገር እየመጣ ነው። ምክንያቱም አባቶች ካሰመሩልን ድንበር አትለፍ ተብለሃል፣ ማለፍ ምን ያስፈልጋል? በቃ ቤተክርስቲያን ከሆነ ቤተክርስቲያን ነው። ሌሎቹም ጥያቄዎች እኮ ወደዚህ ነው የሚመሩን። ስለዚህ እነገሌ ለብሰውት እነገሌ ያለበሱት ምናምን አሁን የሆኑ ወይ መምህራን ወይ ዘማሪያን ወይም ደግሞ የሆነ ቤተክርስቲያን ላይ ያሉ ሰዎች ስለለበሱት የሚባለው ጉዳይ የሚያመጣውም ነገር ራሱን የቻለ ሌላ ጣጣ ነው። እንዴ አሁን እኮ አንዳንድ ጊዜ በማስባን ቤተክርስቲያን ጋብቻቸውን የፈጸሙና መልስ ዝም ብለው በዓለማዊ ጋብቻቸውን ፈጽመው መልስ የሄዱ ሰዎችን መለየት አልቻልንም በፎቶ ላይ አይደል? በቤተክርስቲያን ይፈጽም አይፈጽሙ። ይሄ ምን ያመጣው ነው? ልብስ። ክርስትና ደግሞ ከመካከላቸው ውጡና የተለያችሁ ሁኑ ነው አይደል? መለየት ነው። መለየታችን አንደኛው በልብስ ነው። ለምሳሌ እኔ አሁን ይሄን ባለብስ እና ዝም ብዬ ልክ እንዳንተ በሸሚዝ ብቻ ብቀመጥ ምናልባት ከአንተ ጋር ሊለየኝ የሚችለው የኔን ቄስነት የሚያውቀው ሰው ብቻ ነው። የማያውቀው ሰውስ ከቃላብን በሚያውቀው ሙሉ ዓለም የሚለውን ሰውዬ ነው የሚለየው አይደል? ለዛ እኮ ነው አንደኛ ካህናት ለምሳሌ የምንለብሳቸው አለባበሶቻችን ወይም ደግሞ ልብሳችን ካህን ቆብ ሲያደርግ፣ ሻሽ ሲጠመጥም፣ ነጠላ ሲለብስ፣ ምን ሲል ከምእመናኑ ባለባበሱ ካህንነቱ እንዲለይ ነው አይደል? አሰረ ክህነት አርአያ ክህነት ነው። የክህነት አርአያ የክህነትን ክብር መጠበቅ ነው አንደኛው ክብረ ክህነት ነው። ልክ እንደዛ ሁሉ ክብረ ጋብቻ አለ። ክርስትና የመለየት ከዓለማውያኑ የተለየ ማንነት የማግኘት አንደኛው ጉዳይ ልብስ ነው። ካባው ብቻ አይደለም በነገራችን ላይ ከቀሚሱም ጭምር ይጨምራል። ፎቶ ላይ ይጎላል አይጎላም በሚል ምናምን ጉዳይ የፎቶ ጉዳይ ነው ጉዳያችን፣ የእግዚአብሔር ክብር ጉዳይ ነው። እሱን እንለይ። መጀመሪያ መለየት የሚገባው ጉዳይ ይሄ ይመስለኛል።
ትልቁ ጥያቄ የሚነሳው እንደው እዚህ ጋር ይመስላል።
አዎ ትልቁ የፎቶና የቪዲዮ ጉዳይ ነው። ሰርግ ማለት ጥሩ ነው እኮ አሁን ማናችንም ማንም ሰው ሲያገባ ነገ ታሪኩን ማስቀመጥ ማስታወሻ ነው። አንዳንድ የድሮ የእናት አባቶችህን የድሮ ፎቶ አንተንም የአንድ ዓመት ልደት ፎቶ ምናምን ስታዩት እንትን ይሄ ሁሉ ለስላሳ ከየት መጥቶ ነው ምናምን የሚያስብለው ማለት ነው። ጥሩ እኮ ነው። ደስ የሚል ነገር አለው፣ ብዙ ነገር አለው። ከዛ የቴክኖሎጂውንም ሽግግር ታይበታል፣ ብዙ ብዙ ነገሮች ይታዩበታል። ማስታወሻ ነው፣ ጥሩ ነው። እሱ ላይ ችግር የለብኝም። ግን ትኩረታችን ዋነኛው ዓላማ እሱ ሳይሆን መሆን የሚገባው የቤተክርስቲያናችን ስርዓት ነው። ቤተክርስቲያን የምትቀድም ከሆነ ቤተክርስቲያን መቅደም አለበት።
ከዓለም ተለይተን በስርዓተ ቤተክርስቲያንም የመፈጸማችን ምክንያቱን
የሚገለጠው በዚህ ነው። ያ ነው እኮ።
ከፈጸምን አልቀረ ደግሞ ደንብ ስርዓቱን ፈጽመን የምናገኘውንም በረከት
አዎ በትክክል ቤተክርስቲያን እኮ ያንን የምትለይበት ለምሳሌ ዲያቆኑ ከቄሱ የሚለይበት እኮ ልብሰ ተክህኖ አለው አይደል? አለባበሱ ዲያቆኑም ቄሱም ቀሚስ ያጠልቃል። ግን የቄሱ ስልጣነ ክህነት ድርብ ስለሆነ ከላይ ካባውን ከላይ ነው የሚደርበው፣ በትልቅ ተለቅ ያለውም ማለት ነው። ዲያቆኑስ ከቀሚሱ ጋር አብሮ የተሰፋ ነው። ንጥል ነች ካባዋ አይታት ከሆነ ግን የቄሱም የዲያቆኑም ከላይ ያለችዋን ካባ ብንቆጥራት አምስት ለምድ ያለው ነው። ምስጢሩ ምሳሌነቱ አንድ ነው። የዲያቆኑ ሲሆን ግን ከቀሚሱ ጋር ንጥል ናት፣ አንድ የሆነ ከቀሚሱ ጋር የተሰፋ ነው። የቄሱ ሲሆን ግን ካባው ላይ ለምዱ አንድ ላይ ተሰፍቶ ከላይ የሚደርበው ነው። የደረበውን ስልጣን ማሳያ። ስለዚህ ለምሳሌ እኔ ወጣት ቄስ ከሚባሉት ነኝ አይደል? አሁን በቤተ ክርስቲያን ላይ ከአንድ ዲያቆን ጋር ብቀመጥ የምለየው በልብሴ የመጀመሪያው ዲያቆን ነው ቄስ ነው የሚለው ጉዳይ። ልክ እንደዛው ሁሉ ዓለማዊ ጋብቻችን ከመንፈሳዊ ጋብቻችን የሚለየው በአለባበሳችን። ዓለማዊ የሆነ አለባበሳችንን ይዘን መተን ሳይሆን ቤተክርስቲያናዊ የሆነ አለባበሳችንን ይዘን መምጣት አለብን። ይሄ አሁን ለመቁረብ ራሱ የሚያሰፉት ልብስ አለ አይደለ? የሆነ ዲዛይኑ እንዲታይ ነው በቃ ትኩረቱ፣ ወይም የተሰራው ዲዛይን የቀሚሱ እና የምኑ የማማር ያለማማር ጉዳይ። እውነት አባቶቻችን ያስጨንቃቸው ነበር። ያስጨንቃቸው የነበረው እኮ የሚቀበሉት ቅዱስ ስጋው ክቡር ደሙ፣ ንስሐው፣ የተቀበሉት ንስሐ፣ የሚገቡበት ምስጢር፣ ጋብቻ ትልቅ ምስጢር ስለሆነ በቤተ ክርስቲያን ምስጢረ ተክሊል ብለን አይደለም እናስተምር ያለ። ምስጢር ማለት የተደበቀ ሳይሆን የትምህርቱን ትልቅነት የስርዓቱን ትልቅነት ማሳያ ነው። እና ያንን ከማሳየት አኳያ እኮ ጭንቁ የሚገባ የነበረው እግዚአብሔር ለዛ ስላበቃን ምስጋናው ላይ፣ ጸሎቱ ላይ፣ ቅዱስ ስጋው ክቡር ደሙ ላይ፣ ንስሐው ላይ ነበር። አሁን ግን ጭንቁ ምን ሆኗል? ዲዛይኑ ላይ ኦ ይሄኛው የተለመደ ነገር የለበሱት ነው። ማንም ሰው ያማረ ነገር አይጠላም። አሁን ይሄን ስል ያማረ አትልበሱ አይደለም፣ ስርዓቱ አይልቀቅም። ያማረ በመልበስ ሂደት ውስጥ ያማረ መልበስ ጥሩ ነው። እሱ ያው ጊዜዎች ይቀየራሉ። ጊዜዎች ሲቀየሩ የተሻለ ነገር ብትለብስ ማን ይጠላል? ቆንጆ ነገር አሁን brand ሸሚዝ ቢመጣ ትጠላለህ? ቲሸርት ሆና ችግር የለም አይደል?
አልጠላም። አዎ
ምንም ማናችንም አንጠላም፣ እንወዳለን። ግን መሆን የሚገባው ምንድን ነው? የመጀመሪያው ጉዳይ ለቤተ ክርስቲያን ያ ጉዳይ ይመጥናል ወይ የሚል ነው። እንደው በቀላሉ እስኪ አንድ ጥያቄ ልጠይቅህ።
እሺ፣
መቼም አሁን እኔን የምታቀኝ በቄስነት ነው አሁን ባለው ሁኔታ አይደለ? ቀሲስ ብለህ ነው የምታቀኝ በቤተ ክርስቲያን። እንደው የሆነ ቦታ ላይ ወይም የሆነ ሐይቅ ዳርቻ ወይም የሆነ ሆቴል አካባቢ ላይ ቁምጣ አድርጌ ቲሸርት ለብሼ ምናምን ብታይ እንደው ምንድን ነው የሚሰማ? እስኪ ንገረኝ ቃል
እደነግጣለሁ። በጣም ነው የምደነግጠው።
አይደል? ምክንያቱም እንዴት ትደነግጣለህ አይደል? አይደለም ቁምጣ ቲሸርት ለብሶ ይቀርና ኮት እንኳን ደርቤ ትክክል normal ልብስ እንኳን ለብሼ ነጠላ እንኳን ጣል ሳላደርግ እንኳን ስገኝ አንዳንድ ጊዜ እንትን ይላል አይደለ?
አዎ በደንብ በደንብ ይከብዳል፣ ለማየትም ይከብዳል።
ከበድ ይላል። እሱ ነው አየህ። እና በቃ ቲሸርት አድርጌ መነጽር አድርጌ ምናምን ቁምጣ ለብሼ አለ አይደለ? ሰዎች የወጣት ወንድ ምናምን እንደሚዝናኑ አይመጥንም። በቤተ ክርስቲያን ስርዓቱንም የሚፈጽም ሰው እንደዛው አላስፈላጊ አለባበሶች አይመጥኑትም። አለባበሱ ላይ ጥንቃቄ ሊያደርግ ይገባል። አለባበሱ የምንፈጽመውን ስርዓት ምንነት እየገለጠልን ያለ ምስጢርነቱ እዛ ጋር ነው። ስለዚህ ከዛ አንጻር አባቶቻችን የሚፈጸመው ስርዓት ስርዓተ ጸሎቱ ላይ እንጂ ቀሚስና ፎቶ ላይ ትኩረት አልነበራቸው። ከእሱም ጋር ከፎቶም ጋር እኮ ችግሮች አሉ። ለምሳሌ እናንሳው፣
እናንሳው ግን እዚህ ጋር የምንጨምረው
እሺ፣
ምናልባት እነኝን አሁን ስርዓቶችን፣ ምክንያቱም አሁን ቅድም የዲያቆኑ ወይም ደግሞ የካህኑ አለባበስ ልክ እንደሚለየው በተክሊል ሲጋቡ ወይም ደግሞ በስርዓተ ቁርባን ወይም በሚስጥር ቁርባን ሲጋቡ የሚለብሱት ካባ የራሱ የሆነ ሚስጥር የራሱ የሆነ ትርጉም አለው ከነቀለሙ ጭምር ማለት ነው። ግን ያንን በሌላ ቀለም ቢተኩ የሚያጡት በረከት ወይም ደግሞ ያንን ስርዓት በአግባቡ ባይፈጽሙት የሚያጡት በረከት እንዳለ እኔ እየተረዳሁኝ ነው አሁን ባለው። እና ምንድን ነው የሚታጣው በረከት ምንድን ነው?
በትክክል
ያንን ስርዓት ምክንያቱም ያው መጽሐፉ ላይም እንደተገለጸው ሁሉ በስርዓት እንዲሆን ሁሉ በአግባብ እንዲሆን ተነግሮናል። እና ይህንን ስርዓት ብናፋልስ ወይም ደግሞ የዘመን አመጣሹን ነገር ብንደባልቅበት የምናጣቸው በረከቶች ወይም ደግሞ የምናጣቸው የማናተርፋቸው ነገሮች ምንድን ናቸው? እነኚህ በደንብ ብናውቅ ምናልባት ይህንን ነገር ከማድረግ የምንከለከል ይመስለኛል።
በጣም ጥሩ። ለዚህ ትልቅ ትምህርት የሚሆነን ጌታችን በማቴዎስ ወንጌል ምዕራፍ 6 ላይ ያስተማራቸው ስለ ጾም፣ ስለ ጸሎትና ስለ ምጽዋት ያስተማረው ትምህርት ላይ በተመሳሳይ መልኩ የሚጠቅሳቸው አንድ ነገሮች አሉ። ለምሳሌ በምትጾሙበት ጊዜ እንደ ግብዞች አትጠውልጉ ይልና እነርሱ ለሰው ለመታየት ይጾማሉ፣ ለሰው ለመታየት ይጸልያሉ። በምትጸልዩበትም ጊዜ እንደዛው ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ ብሎ ያስተማረን ማለት ነው። ምንድነው የፈሪሳውያን እርሾ ማንነት ብለን ስንል ጾምና ጸሎታቸው ሰው እንዲያይላቸው ነው። እይታው ላይ እንጂ የጸሎቱ concept ላይ አይደሉም። የጾሙ concept ላይ አይደሉም። የጾሙ ጉዳይ ሳይሆን ሰዎች እንዲያዩላቸው። ስለዚህ ለዛ ሲጾሙ ምን ያደርጋሉ? ፊታቸውን ያጠወልጋሉ፣ ራሳቸውን ጾመኛ ነኝ ምናምን የሚል የመቅለስለስ ጉዳይ አላቸው። ሲጸልዩስ መንገድ ዳር ምናምን ነው እጃቸውን ዘርግተው የሚቆሙት፣ በጣም ሰው የሚተላለፍበት ምናምን ነገሮች ማለት ነው። ቦታ ላይ በጣም ብዙ ሰው ያለበት ገበያ መሃል እንደዛ እንደዛ አይነት አካባቢዎች ላይ ነው ቆመው እንትን የሚሉት። ከዛ ጌታችን ምን አለ? ሰው እንዳያቸው አይደለ ፍላጎታቸው? እውነት እላችኋለሁ ዋጋቸውን ተቀብለዋል። ዋጋቸው፣ ፍላጎታቸው፣ target ኡ ሰው እንዳያቸው ነበር። በቃ ሰው አይቶላቸዋል። ጾመው እንግዲህ አንተ ጾምን የሚያክል ነገር፣ ቁርስን የሚያክል ነገር ትተህ ማለት ነው፣ ምሳን የሚያክል ነገር ዘግይተህ፣ ውሃን የሚያክል ነገር አልጠጣም ብለህ አልበላም ብለህ፣ ጾም እንግዲህ ከምግብ ባሻገር ብዙ ነገሮችን መከልከል ነው የምትፈልጋቸው። እነዛን ነገሮች ሁሉ ተከልክለህ ግን እግዚአብሔር ጋር አገኛለሁ ያልከውን በረከት ሳታገኝ ቀርተህ ኦ ቃል በቃ ጿሚ ነው ብዬ እኔ ጋር ብቻ ያለህ የምትጾመው እኔ እንዳይ ብቻ ሆኖ በቃ እኔ አየሁክ። ስለዚህ አጣህ ወይስ አላጣህ?
አጥቻለሁ።
በአለባበሳችንም ላይ ሰዎች ሲያዩት እንዲያምርልን አይደለ ፍላጎታችን እንጂ ጋብቻችንን በእግዚአብሔር ፊት ላይ መቀደስ የሚለው ነገር ተተወ። ቪዲዮ እንዲያምር፣ ፎቶ እንዲያምር፣ ልብሱ ቀለሙ እንዲያምር፣ ከነጩ ይልቅ ይሄኛው ስለሚጎላ የሚለው ጉዳይ ላይ በቃ ጎላለን። ከእግዚአብሔር የምናገኘው በረከት ሳይሆን ከሰዎች የምናገኘው እይታና የፈለግነው ነገር ተሳክቷል እና በረከቱ ቀረ ወይስ አልቀረም?
በደንብ ቀረኝ።
ይሄ ነው ትልቁ ጉዳይ። ስለዚህ ማጣት የሚባለው ነገር ከእግዚአብሔር የምናገኘው ነገር ይቀርና ከሰዎች ማግኘት ይመጣል ማለት ነው። ቅድም እንዳልኩ ለዓለማዊ ለታይታው ነገሮች ብቻ እየጎላ ይመጣና ይሄዳል። በሚቀጥሉት ጉዳዮች ላይ እናነሳዋለን። የቪዲዮውን ጉዳይ የአለባበሷና ትኩረት ብዬ ነው። የሚቀጥሉ ጥያቄዎች ላይ አንደኛው እሱ ጉዳይ ስለሆነ ማለት ነው፣ ከፎቶ ከቪዲዮ ጋር ተያይዞ ያሉ ነገሮች። ይሄን ማለት ግን ፎቶና ቪዲዮ አላስፈላጊ ነው የሚል ነገር አሁንም ይሄ ቄስ አልወጣውም። ግን እንዴት ይሁን መጽሐፍ ቅዱስ ሁሉ በአግባብና በልክ ይሁን ይላል። አንዳንዴ ነገሮች ከልክ ሲያልፉ ከፈረሱ ጋሪው ሲቀድም አስቸጋሪ ነው የሚሆነው። መቅደም ያለበት ምኑ ነው? ፈረሱ ነው አይደል? ጋሪው አይደለም። አሁን እየሆነ ያለው ምንድነው? አይ በቃ የልብሱ የምኑ በጣም የሚጨነቁት ያለ እንዴ። አንዳንዴ እኮ አሁን አሁን ላይ ስርዓተ ጋብቻቸውን የሚፈጽሙ ተጋቢዎች ሱባኤ ምኑ በኋላ ላይ ጭንቅ ስለሚበዛብን ልብሳችን ምናምን ምናምን እንደውም ቀኖናውን ከወዲሁ ስጡን የሚሉም እንትኖች አሉ፣ ምዕመናኖች መጥተዋል። ያው አባቶችም ደግሞ እንዳይቀየም እንዳይከፋው በቃ እንደፈለገ ምናምን በሚል ጉዳዮች ይመጣሉ። አለባበስም ላይ ደግሞ ሲመጣ መምህራኑ ይህንን ስርዓት አንደኛ ጣሾች ሆነን ተገኘን። አገልጋዮቹ የሚባሉት እንግዲህ አገልግሎት ዘርፍ ብዙ አለ። ያው አገልግሎት እንትን ነው አይደል? አይከንነት ነው አይደል? ምልክትነት ነው፣ ለሌላው አርአያነት ሞዴልነት ነው። እና ያንን ሞዴልነት ምዕመኑም አንዳንዴ የማትፈርድበት ነገር ያሳየነውን ነው የሰጠነውን ነገር ነው ያመጣው። ከዚያ ባሻገር ደግሞ ካህናቱ ጋር ሲኬድ ከሶስት ነገሮች አንጻር አንዳንዴ አባቶች ካህናት ጋር ያለ የእውቀት gap አንጻር፣ አንዳንዴ ደግሞ በቃ ምዕመኑ መጥቷል ግድ የለሽ የመሆን ጉዳይ፣ አንዳንዴ ምዕመኑን እንዳይከፋው ምናምን በሚልም ጉዳይ እኔ ጋር ከመጣ ለምን ይክፋ፣ እኔ ምን ቸገረኝ፣ እኔ እውነቱን መንገር ምክንያቱም መጠበቅና ማሰማራት ከሆነ አሰማራ ከሆነ የተሰጠኝ ትእዛዝ ይሄ ነው መንገዱ ብዬ ማሰማራት የኔ ድርሻ ነው። አልሰማራም ያንተ ድርሻ። የኔ ድርሻ በዚህ ነው መንገዱ ይሄውና፣ በዚህ ግባ፣ በዚህ ውጣ ብሎ ማሰማራት። ስለዚህ ስለዚህ አባቶችም ይሄንን ልንወጣ ይገባል ብዬ አስባለሁ።
ኃላፊነትን መወጣት።
አዎ ይሄ ቢሆን ጥሩ ነው ብዬ አምናለሁ።
መልካም እንግዲህ በጣም ሰፊ የሆኑ ሀሳቦችን አንስተናል። እንቀጥላለን። በክፍል ሁለት የምናነሳው መርሃ ግብር ወይም ደግሞ ሀሳብ ይኖረናል። ይህም ምንድነው? በተክሊል ወይም ደግሞ በሚስጥረ ቁርባን ጋብቻችንን ስንፈጽም ከዚያም ደግሞ በማግስቱ የሚስተዋሉ በዓለማዊ ሁኔታ ወይም ደግሞ በዓለማዊ መልኩ ሰርጋችንን ማከናወን እጅጉን ከጊዜ ወደ ጊዜ እየተስተዋለ እየተለመደ ሁሉ በማህበራዊ ድረገጽ ላይ በደንብ የምንመለከታቸው ትልቅ ክፍተቶቻችን ናቸው። ይህስ እንዴት ይታያል የሚለውን በክፍል ሁለት የምንመለስበት ይሆናል። ቸር ቆዩን።